ሰላም ጓደኞቼ፣ የኢትዮ ስዊት ቤተሰብ የሆናችሁ በሙሉ ሰላማችሁ ወይ ያላችሁበት ይብዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛራ አሰራርን አብረን እናያለን። ዛራ ወይ ደግሞ አረቢት ይባላል። ያው እንደ አረብኛ ትንሽ ስሙ ይለያያል ብዬ አስባለሁ። እኔ ባለሁበት ሀገር ዛህራ ነው የሚባለው እና የአበባ ጎመን ማለት ነው። አጥቤ አዘጋጅቻለሁ ከልና ጨው ጨምሬበት ማለት ነው። ከዛ ቀጣዩ ስራ የሚሆነው ትንሽ ቀቅለዋለሁ፣ ሙሉ በደንብ ሳይሆን የተወሰነ። ከዚያ ውሃ አዘጋጅቻለሁ። ከዛ አንድ 15 ደቂቃ ቀቅለውና ብዙ ሳይሆን ትንሽ ነው እንዳልኳችሁ። ቀጣዩን አሳያችኋለሁ። እዚህ ጋር ደግሞ ውህድ አዘጋጅቻለሁ። ምንድነው የጨመርኩበት? 3 እንቁላል ጨምሬበታለሁ። ከዛ ባዱኒስ ትንሽ እና ቀጣይ ደግሞ ከዝበራሂ ባዱኒስ የሚመስለው በአማርኛ አላውቀውም፣ አሳውቁኝ የምታውቁ ካላችሁ። ሲቀጥል ደግሞ ትንሽ ውሃ ጨምሬበታለሁ። ቅመማቶች ደግሞ የጨመርኩበት ትንሽ እርፌ ከሙን ጨምሬበታለሁ እና baking powder ትንሽ ጨመርኩበት። ከዚያ በኋላ ዛረሁን ጨምሬበት ደግሞ አሳያችኋለሁ። አሁን ቀቅዬዋለሁ ማለት ነው። በደንብ ሳይሆን እንዳልኳችሁ ትንሽ አንድ 10 ደቂቃ ቆይቼዋለሁ እሳቱ ላይ እና አጥፍቻለሁ። አሁን ደግሞ መልሼ አጠለዋለሁ። እዚህ ጋር እንደዚህ ካጠለልኩኝ በኋላ እናደርጋለን። ትንሽ ቀዝቀዝ ስልልኝ እፈቀፍቀዋለሁ። እዚህ ጋር የምፈቀፍቅበትን አዘጋጅቻለሁኝ። ልክ ካሮት ወይ ደግሞ ቀይ ስር እንደሚፈቀፈቀው ከፈቀፈቅኩኝ በኋላ ወደ አዘጋጀሁት ውህድ ቀቅዬ አዳርሸዋለሁ ማለት ነው። ያው ሂደቱን አብረን እናያለን። ውዶቼ እንዳልኳችሁ አሁን እየፈቀፈቅኩ ነው በዚህ መልኩ። ያው በደንብ ስላላበሰልኩት ያው ትንሽ ያለ ጠንከር ያለ ነው። ስለዚህ በዚህ መልኩ እየፈቀፈቅኩ ጨርሰዋለሁ። የምታዩት ማለት ነው። በዚህ መልኩ ያው ዛራ ብዙን ጊዜ ይመከራል ወይ ደግሞ የአበባ ጎመን ለብዙ ነገር ጠቃሚ ነው። ተመገቡላችኋለሁ ውዶቼ። ያው በተለይ አረብ ሀገር ላይ ብዙ ነገር አይጠፋቸውም፣ ሁሉንም ይጠቀማሉ። ኢትዮጵያ ሁሉ ነገር አለን፣ ግን አንጠቀምበትም። ችግሩ እሱ እኮ ነው። ችግራችን እሱ ነው። ሁሉ ነገር እያለ የመጠቀም ችግር አለብን እና አረቦች ያው የምታውቁት የማይጥሉት ነገር የማይጠቀሙት ነገር የለም። አሁን ብዙውን ጊዜ አበባ ጎመን እንግዲህ ኢትዮጵያ ላይ ብዙ ጊዜ አንጠቀመው እያለ ማለት ነው። ግን በጣም ለብዙ ለብዙ ነገሮች ነው የሚመከሩት፣ እንድትመገቡ ብላችኋለሁ። ያው በብዙ መንገድ ደግሞ ይሰራል። አበባ ጎመን ታውቃላችሁ፣ ተጠብሶም እንደ ድንች በጣም ነው የሚጣፍጠው። መጣፈጥ ብቻ ሳይሆን ለጤንነት በጣም አስፈላጊ ነው። እንዴ እያልኩ ጨርሼ ያሳያችኋለሁ ፈቅፍቄ ማለት ነው። አብራችሁን ቆዩ እላችኋለሁ ውዶቼ። ያው ውድ ጓደኞቼ በዚህ መልኩ ፈቅፍቄ ጨርሻለሁ። አሁን ደግሞ እንደዚህ እያደረኩኝ ጨምቄ ወደ አዘጋጀሁት ውህድ ጨምራለሁ ማለት ነው። ያው ውሃ አለው ትንሽ አንደኛ ስለቀቀልኩት እንደዚህ እያደረጋችሁ ትጨምቁታላችሁ። ንጹህ እቃ ውስጥ ያው ከወደቀባችሁ እንኳን ያው የወደቀውን አንስታችሁ እንድትጠቀሙ ማለት ነው። ስለዚህ ለምን በዘይት ስለምጠብሰው ውሃ ካለው ይበላሻል ማለት ጥሩ አይሆንም። ከዚህ የግዴታ ትንሽ ውሃውን ማስወገድ አለብን ማለት ነው። አያችሁ የወጣውን ውሃ።
እንደዚህ አድርጋችሁ ጨምቃችሁ ከጨረሳችሁ በኋላ ደግሞ በደንብ እናዳርሰዋለን ወይ ደግሞ ማዳረስ አለባችሁ ማለት ነው ከውህዱ ጋር። እዚህ አድርጌ ጨርሻለሁ። ጨረስኩት። ጓንት ለብሳችሁ በእጃችሁ ማዳረስ ትችላላችሁ፣ በማንካ ማዳረስ ይቻላል። ስለዚህ በዚህ መልኩ አዳርሰዋለሁ እኔ። አያችሁ ትንሽ ያው ላላ ያለ መሆን አለበት። እንደዚህ የምፈልገው አይነት ነው የሆነው። አሁን ከዚህ በኋላ ደግሞ የሚቀረኝ ምንድነው? መጥበስ ነው። ጠብሳለሁ ማለት ነው። በዚህ መልኩ ተደርሶ አልቋል ወይ ደግሞ ጨርሻለሁ። አሁን ወደ መጥበሱ ነው የሚሄደው። እዚህ ጋ ያው እንደምታዩት መጥበሻዬን አዘጋጅቻለሁ። ትንሽ ዘይት ዘይቱንና normal ዘይት ነው እየጨመርኩበት። ያው ከሁለት አንዱ መጠቀም ይቻላል። አሁን ደግሞ ያው ወደ መስራቱ ወደ አሰራሩ እንሄዳለን። አሁን እዚህ ጋር ዘይቴን ጥጃለሁኝ፣ ግሎልኛል። ያው ማንኛውም ነገር ስንጠብስ በተለይ እንደዚህ የሚጠባበሱ ነገሮች ከሆኑ ቅድሚያ ዘይቱን ትንሽ ማጋል አለብን። ምክንያቱም ያው ዘይት እንዳይጠጣ። ለምሳሌ ድንችን ከሆነ መጀመሪያ ዘይቱ ሞቅ ካላለ ወይ ካልጋለ ድንቹ ዘይቱን በጣም ይጠጣዋል። ይሄም እንደዛው ማለት ነው። ስለዚህ በዚህ መልኩ እያነሳው ወደ ዘይት ውስጥ ጨምራለሁ ማለት ነው። ስለዚህ እንደዚህ እያደረገን እንጨርሳለን ማለት ነው። ከዛ በታችኛው በኩል ሲበስልልን እንገለብጠዋለን፣ በላይኛው በኩል ደግሞ መልሶ እንዲበስልልን ማለት ነው። በሁለቱም ጎን አሁን ከታች ሲበስልልኝ አሳያችኋለሁ። አሁን እንደምታዩ ከታች በስሎልኛል። አሁን ደግሞ ገለብጠዋለሁ ማለት ነው። እንደዚህ መልኩ ያው ትንሽ በአንድ እጄ ስለሆነ እያስቸገረኝ ነው። አያችሁት ከታች እንትና ነው የጨመርኩበት። ከዛ እንዲህ እያደረግን እንጨርሰዋለን ማለት ነው ውዶቼ። ጨርሼ የመጨረሻ ውጤቱን አሳያችኋለሁ። ያው ጓደኞቼ በዚህ መልኩ እየጠበስኩ ነው እላችኋለሁ። እንዴት ነው ወደዳችሁት? ቅድም ሳልነግራችሁ ያለፉት ነገር አለ። ምንድነው እሱ? እንትን ጨምሬበታለሁ፣ ነጭ ዱቄት፣ የፍርኖ ዱቄት ማለት ነው። ትንሽ እንዲያያዝልኝ እና ደግሞ ትንሽ size ኡን አነስ አነስ አድርጉ እንደዚህ ስትጨምሩ ማለት ነው። ለምንድነው ወፈር በዛ ካላላችሁ ውስጡ አይበስልም እና እንትን አይልም፣ ከሽ ከሽ አይልም። አሁን መጨረሻ ላይ ጠበስኩት እንደዚህ ትናንሽ አድርጌ ከሽ ከሽ ይላል፣ ልክ እንደ ኬክ ማለት ነው። እንደዚህ አድርጉ እላችኋለሁ። ውድ ጓደኞቼ በዚህ መልኩ ጠብሼ ጨርሻለሁኝ። በጣም ይጣፍጣል፣ ሞክሩት፣ ትወዱታላችሁ። ቪዲዮን ከወደዳችሁት like፣ subscribe በማድረግ አበረታቱኝ እላችኋለሁ። በቀጣይ ቪዲዮ እስኪነገናኝ ድረስ ሰላማችሁ ብዝዝት ይበልልኝ። ደህና ሁኑ።